ሃምሳ አለቃ ገብሩ። ሹምሽር። የለማ ፈጣሪ ብለው አንባረቁ፣ ሹል ከዘራቸውን እየነቀነቁ። በወገኔ ፍቅር ልቤ በነደደ፣ ለምን ሃምሳ አለቃ ወገኑን ወደደ? እንዴትስ ለድሆች ከኛ በላይ ራራ? ብለው በመቆጨት በዶለቱት ሴራ ከእርዳታው ኮሚቴ እኔን ካባረሩ የለማ ፈጣሪ እውነት ከመንበሩ ብለው ደነፉና መልሰው ተከዙ፣ ሹል ከዘራቸውን እየወዘወዙ። የነፍስ አባታቸው አለቃ ድማሙ ከሃምሳ አለቃ አንደበት ይህን እንደሰሙ እውነትም ሰሞኑን ሃምሳ አለቃ ገብሩ ድሆችን በደስታ ገናን እንዲያከብሩ ለችግረኛና ለድሃ እየራሩ ያላንዳች መታከት ሌት ተቀን ሲሰሩ ድካማቸው ታይቶ ስራቸው ተቆጥሮ ሕዝቡ ባቋቋመው የእርዳታ ቢሮ ዋና ሊቀመንበር ተብለው በተሾሙ በጥቂት ሳምንታት ምን እንዳስቀየሙ ማንም ሳይነግራቸው ድንገት ቢባረሩ የገብሩን መገፋት አቅርበው ለእግዜሩ ለፍርድ እስኪነሳ ከሰማይ ችሎቱ ያልሰማ ቢመስልም አምላክ ለብልሃቱ ጽዋው ሞልቶ ተርፎ ሲያበቃ ትዕግስቱ እውነትና ንጋት እያደር መጥራቱ አይቀርም በማለት ገብሩን ሊያረጋጉ ጭራቸውን ገና ነስ ነስ እንዳረጉ እኚህ ጉደኛ ሰው አይቶ በጨረፍታ ገብቶኛል ሐሳቡ አሉ በቅሬታ። ሐሳቡ ገብቶኛል መቻጣሁትና የደረሰብኝን ሳጫውቶ ገና ሊቀመንበር አርገው የመረጡ ሁለታ የድሃው ወገን ችግር እንዲፈታ ጓዳው ድረስ ዘልቀ ብታግዘው ኖሮ ማን ያባርርሃል ከእርዳታው ቢሮ ሊሉኝ እንደሆነ መቻጣሁት እኔ ለድሆቹ ኑሮ ደንታቢስ መሆኔ። ሲነገር ብሰማም ባንዳንድ አላዋቂ ማነው ለነሱ አዛኝ ማነው ተጨናቂ ከጠዋት እስከ ማታ እነሱን ጠያቂ እንኳን ባውደ ዓመቱ ባዘቦት ቀን ጭምር ኑሮ እንዳይከብዳቸው ተጨንቄ የምር እንደ ገዛ ካሌ ችግረኞቹ ቤት በሄድኩ ቁጥር ሁሌ በተቻለኝ አቅም ባዶ እጄን አልሄድም። ምንም አንዳንድ ሰው ስም ማጥፋት ቢወድም ያየኝ መስክራ የተመለከተው እኛን ችግረኞች ከሚጎራበተው በነጋ በጠባ ልቤን ሳይታክተው ፌስታል ብጤ ይዤ ዘንቢል አንጠልጥዬ ቤታቸው ስገባ ማን ይሆን ያላየ? እርግጥ ከቤታቸው ጎራ ያልኩኝ ለታ ዘንቢል ማንጠልጠሌ ምናልባት በእርዳታ ትንሽ ስንዴ ብጤ አግኝተው ከሆነ ቀንሼ ለመምጣት መሆኑን አልክድም። ቢሆንም ቢሆንም ብለው ሲተክዙ ነጭ ጭራቸውን እየወዘወዙ ኧረ በቃ ልጄ ሲሉ ተቃወሙ የነፍስ አባታቸው አለቃ ድማሙ። ይህን ጊዜ ደግሞ ልብ አውቃው አርበኛ አለቃ ድማሙን አቋርጠው ዳግመኛ የእርሶንማ ነገር በማለት ቀጠሉ፣ ቡሽ ባርኔጣቸውን እያስተካከሉ። የእርሶንማ ነገር መቻጣሁትና ለችግረኛው ጭንቅ ለድሃው ፈተና የማስብ መሆኔን ሳብራራሎ ገና ነፍስ አባትህ ሆኜ ስኖር ካንተ ጋራ አንድም ቀን አላየሁ ለድሃ ስትራራ ሊሉኝ እንደሆነ መቼ ጠፋኝ እኔ ቢረሱት ነው እንጂ በቀን ርዝማኔ ድሮም አስባለሁ ለድሃው ወገኔ። በተለይ ሰው እርቦት ካጋጠመኝ እኮ በጣም ተጸጽቼ መንፈሴ ታውኮ ወገኔ ሲጠፋው የፍርፋሪ ጣም የእኔ ጠግቦ ማደር ይጨንቀኛል በጣም። እንኳን ለተራበ እንኳን ለተጠማ መንገድ ላይ አንድ ሰው ሲሄድ ያለ ጫማ በታላቅ አንክሮ ካየሁት በኋላ በእንቅፋት ጋሬጣ በሾህ አሜከላ ተረከዙ ሲያበጥ እግሮቹ ሲደሙ የእኔ ጫማ ማድረግ ምንድነው ትርጉሙ ብዬ በመጸጸት እጅግ ተሳቅቄ ከአንድም ሁለት ጊዜ ጫማዬን አውልቄ አሽቀንጥሬዋለሁ ባዶ እግሬን እስክቀር ከኔ ምቾት በላይ ወገኔን በማፍቀር። በእርግጥ ስሱ ሆኜ አዛኝ ሆደ ቡቡ ያረኩትን ጫማ እስከ እግር ሹራቡ አውልቄ የምጥለው እንዲህ ተማርሬ ልተኛ ስል ብቻ ያውም ካልጋ ስሬ መሆኑን አልክድም። ቢሆንም ቢሆንም
ወዘት በይ ልቤ እንደ ጀበና እንደ ጀበና አልወጣልሽም የጦር ባፈና የጦር ባፈና የጦር ባፈና።